አሁን step by step guide አሳያችኋለሁ፣ ተከታተሉ። በመጀመሪያ የጎግል መተግበሪያችን ላይ ወይም Firefox፣ Google Chrome ወይም የምንጠቀምበትን መተግበሪያ በመክፈት DV lottery ብለን እንጽፋለን። እዚህ ጋር ከምታያቸው ዝርዝሮች ውስጥ የመጀመሪያው የሚመጣልን ምርጫ ወይም ደግሞ dvprogram.state.gov የሚለውን መርጠን እዛ ውስጥ እንገባለን። እንደዚህ አይነት ዝርዝር 19 እንደዚህ አይነት ዝርዝር ነው የሚያመጣላችሁ። ለምሳሌ የ DV 2023 instruction ወይም መመሪያ ማየት ትችላላችሁ። ፎቶ ደግሞ ምን መምሰል እንዳለበት ማየት ትችላላችሁ። ወይም ደግሞ 2022 ላይ የሞላችሁ ደግሞ check ማድረግ ትችላላችሁ። እኛ የምንፈልገው መሙላት ስለሆነ begin entry የሚለውን መርጠን እንገባለን። ከዚህ በኋላ authentication code ወይም ማረጋገጫ፣ ሮቦት ወይም hacker አለመሆናችን ለማረጋገጥ ኮድ ይሰጠናል። እሱን ኮድ በምናየው መሰረት በትክክል እናስገባለን ማለት ነው። ከዛ ካስገባን በኋላ ባዶ ቦታው ላይ submit እንለዋለን። አሁን ፎርሙን አምጥቶልናል። ፎርሙ 15 ረድፎች ወይም 15 የሚሆኑ ጥያቄዎች አሉት። የመጀመሪያው የስማችንን ነው። Last family name፣ first name፣ middle name ይላል። እዚህ ጋር እንዳትሳሳቱ። የሚሞላው መጀመሪያ የአያታችሁ ስም ነው የሚሞላው። ስለዚህ እዚህ ጋር እንሞላለን። ቶሎሳ ብለን እንሞላለን። የአባት ስም ዳምጤ ብለን እንሞላለን። ከዛ በመቀጠል ደግሞ በመጨረሻ middle name የሚለው ላይ የአባታችንን ስም እንሞላለን። ከዛ ጾታ ደግሞ የሚወክላችሁ ጾታ ትመርጣላችሁ። Male or female የሚለውን male ብለን እንሞላዋለን። እዚህ ጋር ቶሎሳ ዳምጤ የተወለደበትን ጊዜ 01 01፣ 18 ዓመት እንዲሞላው 2000 ብለን እንሞላዋለን። የተወለድንበትን ከተማ እንጽፋለን። ስለዚህ መዲናችንን መርጫለሁ እኔ፣ አዲስ አበባ ብላችሁ መጻፍ ትችላላችሁ። የተወለድንበት አገር ደግሞ ኢትዮጵያ ወይም ደግሞ ሌላ ሀገር ከተወለዳችሁ መምረጥ ትችላላችሁ። ኢትዮጵያ የሚለውን መርጣችሁ ታልፋላችሁ። ይሄኛው DV ከእናንተ ሀገር ከተወለዳችሁበት ሀገር መሙላት ይቻላል አይቻልም የሚለው ነው። ኢትዮጵያዊ ወይም ኤርትራዊ ከሆናችሁ ይሄ ረድፍ አይመለከታችሁም፣ ዘላችሁ ማለፍ ትችላላችሁ። ከዚህ የሚቀጥለው የፓስፖርት ላይ ያላችሁ መረጃ ነው። Last family name፣ first name፣ middle name ይላል። እዚህ ጋር ፓስፖርቱ ላይ ባለው መሰረት እንሞላለን ማለት ነው። ስለዚህ ቅድም በሞላነው መሰረት ነው አሁን የምንሞላው። ከዛ የፓስፖርት numbers እናስገባለን በትክክለኛው። የፓስፖርት expire date ደግሞ እንዲሁ እናስገባለን ማለት ነው። ፓስፖርቱ expire date ያደረገ ካስገባ አያሳልፈንም። ስለዚህም ደግሞ expire ያደረገ ፓስፖርት ያለን ደግሞ ምን እንደምናደርግ ሌላ ቪዲዮ ምሰራላችሁ ይሆናል ዘርዘር ያለ። ፓስፖርቱን የተቀበልንበትን ሀገር እናስገባለን። እዚህ ላይ ከኢትዮጵያ ከሆነ የተቀበላችሁት ከኢትዮጵያ ትሞላላችሁ። ፓስፖርት የሌላችሁ እንዴት ነው የምትሞሉት የሚል እዚህ ጋር ያለው ረድፍ ነው። ሶስት ምርጫዎች አላችሁ። "I am not required to submit passport information because I am" ብላችሁ ከነዚህ ሶስት ምርጫዎች stateless ወይም ዜግነት የለኝም፣ ወይም ደግሞ አገሬን የሚያስተዳድረው አስተዳደር ኮሚኒስት ስለሆነ ፓስፖርት ማቅረብ አልችልም ከዛ፣ ወይም ደግሞ ፓስፖርት የለኝም ግን ከ security agency ለፓስፖርት የሚያስፈልገውን መመሪያ ማሟላት እንደምችል አለኝ ወረቀት የሚለው መሙላት ትችላላችሁ። ከነዚህ ውስጥ የትኛው እንደሚሻል እሰራላችኋለሁ። ቪዲዮ፣ አጠር ያለች ቪዲዮ እሰራላችኋለሁ። እሱን ጠብቁኝ። አሁን በፓስፖርት እንሞላዋለን ማለት ነው። ኢትዮጵያ ብለን አልፈናል። አሁን ፎቶግራፍ ነው የምናስገባው። ስለዚህ እዚህ ጋር choose የሚለውን ፋይል መርጣችሁ ትሞላላችሁ። የምትመርጡት ፎቶግራፍ 600 በ600 pixel የሆነና size ኡ ደግሞ አነስተኛ እንዲሆን ይመረጣል። እንደዚህ እዚህ ጋር እንደምታዩት የጄፍን እንትን መርጫለሁ። የጄፍን ፎቶ መርጫለሁ። Detail ላይ እዚህ ጋር ብናየው pixel ኡን ይነግረናል ማለት ነው። ይሄ ፎቶ እንደምታየው 600 በ600 pixel ነው። ስለዚህ ይሆናል ማለት ነው። Open ብለን እንከፍተዋለን። እዚህ ጋር ገብቷል። ስለዚህ in care of optional የሚለው ወይም ደግሞ የሚቀጥለው mailing address የሚለው ነው። Mailing address ምንድን ነው? Mailing address ልክ በአድራሻችን፣ በ street ኣችን ወይም ደግሞ በአፓርትመንታችን ደብዳቤ የሚመጣልን ከሆነ የሚሞላ ነው። ይህንን ነገር information ኑ እንዲገባችሁ ብዙ ሰዎች ፖስታ ሳጥን ቁጥር እያሉ ነው። ይሄ ለምሳሌ ፖስታ ሳጥን ቁጥራችሁ በሰው ከሆነ፣ በሌላ ሰው ስም ከሆነ in care of optional የሚለውን ትሞሉታላችሁ የዛን ሰው ስም። Address line 1 አሁን መሞላት ያለበት ምንድን ነው? የመንገድ ስም፣ የአፓርትመንት ስም፣ one እና two ላይ የአፓርትመንት ስም፣ ከዛ ደግሞ የወለል ቁጥር፣ እነዚህ አይነት ነገሮች ናቸው የሚጻፉት። ስለዚህ ኢትዮጵያ ውስጥ ከሆናችሁ ብዙ ጊዜ እንደዚህ አይነት ነገሮች የሉም። ስለዚህ ምናልባት የምትኖሩበትን ከተማ ጽፋችሁ ማለፍ ትችላላችሁ። ይሄኛው optional ነው። ስለዚህ ይሄንን እንዘለዋለን። ይሄኛው city town የሚኖረው የምንኖርበትን ከተማ እንጽፋለን። District ያላችሁበት ከአዲስ አበባ የሚለይ ከሆነ district ኡን ትጽፋላችሁ። Postal code ወይም zip code የሚለው ላይ ፖስታ ሳጥን ቁጥር ያላችሁ ሰዎች ፖስታ ሳጥን ቁጥራችሁን ከዚፕ ጋር በ slash አድርጋችሁ ትጽፋላችሁ እዚህ ላይ በተጻፈው መሰረት። ፖስታ ሳጥን ቁጥር ከሌላችሁ ግን no postal code የሚለውን tick አድርጋችሁ ታልፋላችሁ። ያላችሁበትን country ኢትዮጵያ ከሆነ ኢትዮጵያ፣ ሌላውም ከሆነ ሌላ ትሞላላችሁ። አሁን የምትኖሩበት አገር ኢትዮጵያ ከሆናችሁ ኢትዮጵያ፣ ሌላ አገር ሆናችሁ የምትሞሉ ዱባይ ወይም አረብ ሀገራት ያላችሁ ወንድሞቻችን እናቶቻችን ደግሞ እዚህ ላይ ባለው መሰረት ትሞላላችሁ ማለት ነው። አሁን እዚህ ጋር የሚሞላው ስልክ ቁጥር ነው። ያው ስልክ ቁጥራችሁን በትክክል መሙላት ነው ማለት ነው። ወይም +251 ብላችሁ መጀመር ትችላላችሁ። በደንብ እንትን እንዲል ብላችሁ 9 ብላችሁ መሙላት ትችላላችሁ። Email address ብትሞሉበት ጥሩ ነው። ስለዚህ ይሄኛውን email address እንሞላለን ማለት ነው እኛ። ቀጥሎ የሚመጣው 13ኛው ጥያቄ የትምህርት ደረጃ ነው። ትምህርት ደረጃ primary school ማለት እስከ 8 ወይም ከዛ በታች የተማራችሁ፣ high school no degree ማለት ደግሞ እስከ 10 የተማራችሁ፣ high school degree 12 የጨረሳችሁ፣ vocational school ያው እንደምታውቁት ነው የቴክኒክ ትምህርት የተማራችሁ 10+1፣ 10+2፣ 10+3 የተማራችሁ ይህን ትሞላላችሁ። ውጤታማ ሊያደርጋችሁ የሚችሉት ከ high school degree በታች ያሉትን ብትሞሉ ነው ውጤታማ ሊያደርጋችሁ የሚችሉት። ከዛ በላይ ያሉት already requirement ኡ ስለማታሟሉ already እንደ option ተቀምጠዋል እንጂ disqualify ሊያስደርጋችሁ ይችላል። Some university course፣ ዩኒቨርሲቲ የተወሰነ ትምህርት የተማራችሁ ከሆነ በዩኒቨርሲቲ ይህን some university course ብላችሁ ልትሞሉ ትችላላችሁ። ዩኒቨርሲቲ ዲግሪ ያላችሁ ከሆነ ደግሞ ዲግሪ፣ some graduation level course ደግሞ ዲፕሎማ ያላችሁ፣ በተደጋጋሚ የምትጠይቁ ዲፕሎማ ያላችሁ ሰዎች some graduation level course ብላችሁ መሙላት ትችላላችሁ። ቀጥሎ ያሉት masters፣ some doctorate level course እና doctorate degree ናቸው የሚሉት። ስለዚህ ዶክትሬት ካላችሁ ወይም የዶክትሬት ኮርስ ከወሰዳችሁ ይህን መሙላት ትችላላችሁ። ሌላው ደግሞ ዩኒቨርሲቲ እየተማራችሁ ያላችሁ ገና ግን ያልጨረሳችሁ ሰዎች፣ ጀምራችሁ አንድ ሁለት ዓመት የተማራችሁ some university course ብላችሁ መሙላት ትችላላችሁ። ምክንያቱም already እየተማራችሁ ነው ዩኒቨርሲቲ ማለት ነው። ይህንን ብላችሁ ማለፍ ትችላላችሁ። እኛ ከፍተኛውን doctorate degree ብለን እናልፈዋለን። የሚቀጥለው 14ተኛው የጋብቻ ሁኔታ ነው። እዚህ ጋር unmarried፣ married የሚሉ ሁለት ምርጫዎች አሉት። ደግሞ married የሚሉ፣ married ምንድን ነው? ይሄኛው married and my spouse is not US citizen or US lawful permanent residence። ይሄ ማለት ባል አለኝ ግን ባሌ የ US የነዋሪነት እንትን የለውም፣ የነዋሪነት ፍቃድ የለውም የሚል ነው። ሁለተኛው ደግሞ ባላችሁ ወይም ሚስታችሁ፣ ባል ኖሯችሁ ወይም ሚስት ኖሯችሁ ግን የ US የመኖሪያ ፍቃድ ካላቸው ሁለተኛውን ትሞሉታላችሁ ማለት ነው። My spouse is የ US citizen or US lawful permanent residence የሚለውን ትሞሉታላችሁ። አግብታችሁ የፈታችሁ ከሆናችሁ divorce የሚለውን ትሞላላችሁ። አግብታችሁ ባለቤታችሁ በህይወት የሌለ ከሆነ ደግሞ widowed የሚለውን ትሞላላችሁ። በህግ ደግሞ የተለያያችሁ ከሆናችሁ፣ ይሄ እኛ ሀገር ይኑር አይኑር አላውቅም። በህግ ሳትፋቱ ግን ተለያይታችሁ የምትኖሩ ከሆነ legally separated የሚለውን ሞልታችሁ ታልፋላችሁ። እኛ unmarried የሚለውን መርጠናል፣ single ነን ብለናል። እንግዲህ ለዛሬ number of children፣ children ካላችሁ፣ ልጆች ካላችሁ አንድ ልጅ ወይም ሁለት ልጅ ብላችሁ መሙላት ትችላላችሁ። ካልሆነ ግን ዜሮ ብላችሁ ወይም ደግሞ ባዶ ቦታውን አድርጋችሁ ብትሞሉት ልጅ እንደሌላችሁ ተደርጎ ይቆጠራል ማለት ነው። ስለዚህ continue እንሞላለን። ከዚህ ቀጥሎ የሚመጣልን ማረጋገጫ ነው። አሁን የሞላነው ነገር ትክክል መሆኑና አለመሆኑን አማራጭ ይሰጠናል ማለት ነው። ስለዚህ የሞላነውን ነገር በጥንቃቄ check እናደርጋለን። ከዛ በኋላ submit የሚለውን እንጫናለን ማለት ነው። ስለዚህ የሞላነውን check እናደርጋለን። ነገር ግን ልጅ አለኝ ወይም ደግሞ ባለቤት አለኝ ብላችሁ ከሞላችሁ ሌላ ተጨማሪ ፎርም ያመጣል። እሱን ደግሞ ባለቤት ያላችሁ ደግሞ እንዴት እንደምትሞሉ ተጨማሪ ፎርሙ እሱም ሌላ ቪዲዮ የሚኖረው ይሆናል። ስለዚህ እዚህ ጋር submit ካልን በኋላ ግን መመለስ የለም፣ already ይገባል። ስለዚህ go back to part one ብለን ማስተካከል እንችላለን ማለት ነው። Back ወይም የ website ኡን እንትኑን የመተግበሪያውን back የሚለውን button አትጠቀሙ። Go back to part one የሚለውን ተጠቅማችሁ ወደ ኋላ ሄዳችሁ ማስተካከል ትችላላችሁ ስህተት ካገኛችሁ። ግን submit በሚለውን ካስገባችሁ በኋላ confirmation number ያሳያችኋል። Confirmation number ውስጥ ላሳያችሁ። ይሄኛውን ስለሞላሁት already ሞልተሃል ነው የሚለኝ። ስለዚህ ምናልባት እንሞክረው እስቲ፣ submit ብንለው ያሞላል። በቃ ይኸው እንደምታዩት submit አድርገናል፣ ሞልቶልናል። ስለዚህ እዚህ ጋር confirmation number እቺ ናት የምታስፈልጋችሁ። እቺን በኮምፒውተራችሁ screenshot አድርጋችሁ ወይም ፕሪንተር ካላችሁ print አድርጋችሁ ማውጣት ትችላላችሁ። እቺን ይዛችሁ ውጤታችሁን በዚህ መሰረት እና በዚህ የአያታችሁን ስምና የተወለዳችሁበትን ጊዜ በመጠቀም ነው የሚታየው ማለት ነው። Successful ብሏል፣ ገብቷል። ይህንን document በጥንቃቄ ያዙ። የምመክራችሁ ደግሞ ስትሞሉ የጻፋችሁትን መረጃ እንዲሁም ደግሞ ስትሞሉ confirmation ያላችሁን ወረቀት በጥንቃቄ የማይጠፋ ቦታ አስቀምጡት። በስልካችሁ ወይም cloud ላይ በማድረግ በጥንቃቄ ልታስቀምጡት ትችላላችሁ። በሌላ ቪዲዮ እንገናኛለን። አመሰግናለሁ።